ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ። ውድ የዚህ ቻናል ቤተሰቦች፣ ይዤላችሁ ከቀረብኩላችሁ የሰዓቱ አጫጭር ሰበር መረጃዎች መካከል አማራና ሶማሊያን ለማጋጨት የተሸበረው ሴራ ከሸፈ። በራያ ምድር ላይ የጠላት አሰፋፈርን፣ ከአማራ ፋኖ ባህር ዳር የተሰጠ መግለጫን እንዲሁም የባልደራስ ከፍተኛ አመራር ከአሜሪካ ኤምባሲ የስራ ኃላፊዎች ጋር ወቅታዊ ጉዳዮችን መወያየታቸውንና እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ እናስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን። በ2 ቀናት ብቻ አማራዊ ማንነታቸውን መሰረት በማድረግ 10 ንጹሐን ሰዎች መገደላቸው ታወቀ። በርካታ ሴቶችም ተደፍረዋል። አሸባሪውና ወራሪው የትግራይ ኃይል በአድርቃይ ከተማ በንጹሐን ላይ ግፍ እየፈጸመም ይገኛል። በርካታ ሴቶች በአሸባሪው ታጣቂዎችም ተደፍረዋል። ብዙ ወጣቶች ዘግናኝ በሆነ ሁኔታ መገደላቸውም ታውቋል። አማራ በመሆናቸው ብቻ 10 ንጹሐን ሰዎች በትግራይ ወራሪ ኃይል በግፍ መገደላቸውም ተረጋግጧል። በጠለምት ግንባር ወራሪው ኃይል ለወራት ተቆጣጥሯቸው የሚገኝ የአማራ ግዛቶች በንጹሐን ላይ እያደረሰ የሚገኘው ግፍ እንዲቆምና ሕዝቡ በባርነት ነፃ እንዲወጣ ለሚመለከተው ሁሉ ጥሪ ቀርበዋል። በተለይም መንግስት የወገን ኃይል በማቀናጀት በአሸባሪው ኃይል ላይ አፋጣኝ እርምጃ እንዲወስድና ለወራትና በአፈናና በባርነት ቀንበር እየማቀቀ የሚገኘው የአካባቢውን ሕዝብ ነፃ እንዲወጣ የግፍ ሰለባዎችን መልእክት አስተላልፈዋል። በተያያዘ ዜና አሸባሪው የወራሪ የትግራይ ኃይል ወደ ጠለምት ግንባር በርካታ አሸባሪዎችን እያስጠጋ እንደሚገኝ ከቦታው የተገኘ መረጃ ያመላክታል። በደቀም፣ በማይጋባና በአዲጉሹ ህወሓት ጥቃት ለመፈጸም እየተዘጋጀ እንደሆነ በዛሬ በተመሳሳይ ሰዓት በማይጋባ ቆራሪትና በበረከት በኩል ሙከራም አድርገዋል። አሁንም ይህ ጦርነት በሞት ሽረት ትግል ለአንዴና ለመጨረሻ ጊዜ እስካልተቋጨ ድረስ አማራንና አፋርን ሁልጊዜ በጦርነት ይታመሳሉ። ማህበረሰቡ ከእድገት ከልማት መሰረት ወጥቶ ትኩረት ሁሉ ጦርነት ላይ ይሆናል። በዚህ ከፍተኛ ጭፍጨፋ፣ መሰደድና ዘረፋ ደግሞ በስነ ልቦና የተጎዱ በኢኮኖሚያዊ የደቀቁ ማህበረሰብን ይፈጥራል። አሁንም እየሆነ ያለው እንደዛ ነው። በተለይም በማይጸብሪ፣ አድርቃይ፣ ቆቦ፣ ኮረምና አላማጣ አንድም ቀን ማህበረሰቡ ረፍት አግኝተው አያውቁም። ይህ ጦርነት የሚያስታውሰኝ ነገር አለ። ምንም እንኳ ጦርነቱ በህወሓት መራሽ የተጀመረ ቢሆንም ቶሎ እንዳይቋጭ የተፈለገው በሰሜኑ የሀገራችን ክፍል በጦርነት ሲታመስ መሀል ሀገር ላይ የኦሮሞ የጓዳ ፕሮጀክትን እውን ለማድረግ እንደሆነ ሳይታለም የተፈታ ነው። ውሻ በቀደደው ጅብ ይገባል እንዲሉ አባው በሌላ አነጋገር በ1520 ዓመተ ምህረት አካባቢ አማራ፣ ትግራይ፣ ጋፋትና ሌሎች ነገሮችን በአጼ ልብነ ድንግል ጎን ተሰልፈው ከግራኝ አህመድ ጋር ሲዋጉ አጽም ርስታቸውን በኦሮሞ ጎሳዎች ተይዞ እንደተጠበቃቸው ማለት ነው። በወቅቱ ለኦሮሞ ጎሳዎች መስፋፋት ዋነኛው ምክንያት የነበረው ነባሩ ነዋሪ በግራኝ አህመድ የ15 ዓመት አውዳሚ ጦርነት ምክንያት በሀብትና በመንፈስ በወራሪና ዘረፋ በግድያም ፍንገላ ክፉኛ በመዳከሙ ነበር። ዛሬ በሰሜን ኢትዮጵያ ከአንድ ዓመት በላይ እርስ በርስ እየተገዳደለ በጦርነት እየተዳከመና እየወደመም ይገኛል። ይህ ጦርነት በአጭር ጊዜ መቋጨት እየተቻለ ምክንያት እየተፈጠረ እንዲዘገይ ሆኗል። ይህ ደግሞ በመሃል ሀገር የኦሮሞን እቅድ እውን ለማድረግ ጥርጊያ መንገድ ሆኖላቸዋል። ዛሬ በኢትዮጵያ ሰማይ ስር ከኦሮሚያ ክልል ለ700,000 የሚሆን የወጣቶች የስራ ዕድል ተፈጠረ የሚል ዜና በሰማንበት ጆሮአችን በአማራ ክልል የምንሰማው ደግሞ ከኦሮሚያ የተፈናቀሉ አማራ ደብረ ብርሃን ተጠልለው ይገኛል የሚል ይሆናል። የአማራና የሶማሌ ሕዝብ ለማጋጨት በትግራይ ወራሪ ደጋፊዎች የተሸረበው ሴራ በሶማሊያዊ ክልል የጸጥታ ኃይል እንዲከሽፍ ተደርጓል። ለትግራይ ወራሪ ቡድን ያደረገው የቅማንት ኮሚቴ የተባለ አሸባሪ ቡድን ሶማሌ ክልል የሚኖሩ ሁለት አባላትን በትግራይ ወራሪ ቡድን ደጋፊዎች ይመለምላሉ። እነዚህ ሁለት የአሸባሪ አባላት የሶማሌ ወጣቶችን ወደ አውሮፓ እንወስዳቸዋለን በሚል በአማራ ክልል የቅማንት ኮሚቴ ይንቀሳቀስበታል በሚለው ጭልጋ አካባቢ ከዛም ወደ ሱዳን እንዲወስዱ ታቅዷል። ጭልጋ አካባቢ ከደረሱ በኋላ ወደ አውሮፓ እንወስዳቸዋለን ያሏቸውን የሶማሌ ወጣቶች በቪዲዮ እየቀረጹ ለመግደል ታቅዶ ነበር። የሶማሌ ወጣቶች ለመግደል ያሰበው በቪዲዮ እየቀረጹ ግድያውን አማራ አማራ እየፈጸመውን እንዲመስል ተደርጎ ነበር። በእቅድ መሰረት ጉዳዮቹ የሶማሌው ሕዝብ እየሰደቡ የሶማሌን ሕዝብ ስሜታዊ በማድረግ መልኩ ግድያውን እንዲፈጽሙት ነው። ይህን የሽብር እቅድ ከፈጸሙ በኋላ ቪዲዮ ሲለቀቅ የሶማሌ ሕዝብ ሶማሌ ክልል በሚኖሩ አማራዎች ላይ ጥቃት እንዲፈጽሙ ባደራጁት ሌላ ቡድን ይቀሰቅሱለታል። የሶማሌ አመራር የራሱን ሕዝብ መከላከል እንዳልቻለ ተደርጎ እንዲወገዝ ይደረጋል። የትግሬ ወራሪ ሚዲያዎችም ጉዳያቸውን እያጯጯሁ ያደርጋሉ። ይህ እቅድ በሶማሌ ጸጥታ ኃይል ከሽፎ የሶማሌ ወጣቶች ወደ አውሮፓ እንወስዳለን ብለው በሰው ዝውውር ስም የህዝብን የሚያጋጭ ሽብር ሊፈጽሙ የነበሩ ሁለት አሸባሪዎች ቡድን አባላትን በእስር ላይ ይገኛሉ። ኬንያ ሆነው ይህን የሽብር ቡድን ሲያሰሯቸው ከነበሩ የትግሬ ወራሪ ደጋፊዎች ጋር ያደረጉት የኢንተርኔት ግንኙነትም ተገኝቷል ብለዋል። በየቀኑ የሚታቀድልን ነገር ብዙ ነው። ማህበራዊ ሚዲያ ላይ የሚሰጡ አጀንዳዎች ውስጥ አንድነት ጉዳይም በጥንቃቄ መታየት ያለበት ለዚህ ነው ሲሉ እያንዳንዳቸው ጉዳዮችን በጥንቃቄ ማየት ያለብን ብለዋል። የቅማንት ኮሚቴ የሚባል አሸባሪ ቡድን በስሙ የሚነገድበት ህዝብ ሲሰቃይም ከርሟል። የቅማንት አርሶ አደር ይህ የሽብር ቡድን ሲዋጋው ከርሟል። አሁን ደግሞ ሶማሌ ድረስ ሂዶ ሌላ የሽብር ተግባር ሊሰራ ሲልም ተይዟል። ይህ ነውረኛ ቡድን ህዝቡን ከህዝብ በማናከስ የሚያደርገውን ተግባር ከቀን ወደ ቀን በደንብ እየተጋለጠበትም ይገኛል። በራያ ምድር ላይ የጠላት አሰፋፈር። ወራሪው የጁንታ ቡድን በራያ ህዝብ ላይ እያደረሰ ካለው ግፍና መከራ በተጨማሪ በተለያዩ የራያ ቀበሌዎች ህዝብ አፈናቅሎ በኮንክሪት የተሞላ ምሽግ ሰርቶ ይገኛል። ምሽጉም የተሰራባቸው ቦታዎች ጨርጨር፣ ባላ፣ ጉቱ ገደራ፣ ሁማማሩ፣ ከረንኩቤ፣ ጣፌ፣ ጫማሮ፣ ቃርሴሎ፣ ታኤ፣ አዲስ ቅኝ፣ ባሶ፣ ኮሰም፣ ባድራ፣ ጋንጀላ፣ ጋርጀላ፣ ጠጠቻ። በእነዚህና በተለያዩ የራያ ቀበሌዎች የጁንታው ኃይል ትልልቅና ከባድ ምሽጎችን በመስራት ከባድ መሳሪያዎችን አጥምዶ ይገኛል። የመንግስት አካል እንደዚህ ቀደም በዚህ ህዝብ ሰራዊት አነቃቅቶ ጠላትን ካልቀበረው በስተቀር ጠላት አሁንም ባለው ሁኔታ ከተደራጀና ከቀጠለ የትላንቱ ጥፋትና ውድመት መከሰቱ አይቀሬ ነው። በመሆኑም ተገቢውን ትኩረት ተሰጥቶት ሊሰራ ይገባል። ተነሳ፣ ነጻነትህን ከማንም አትጠብቅ፣ ስትበረታ ትደመጣለህ፣ እምቢ በል፣ ከተከበርክም እናሸንፋለን በሚልም ተነግሯል። የአማራ ፋኖ በባህር ዳር ሁለተኛ ዙር ሲሰለጥን የነበረው ከ2000 በላይ የፋኖ አባላት ከመንግስት የተላኩ የጸጥታ አካላትን አድማ ብተና ስልጠናውን መበተኑ የሚታወስ ነው። ነገር ግን በወቅቱ የተፈጠረውን ችግር ኮሚቴው በሰከነ መንገድ ተመልክቶ ወደ አስፈላጊው ፍትጊያ ግጭት ባለመግባት ነገሮችን ለመፍታት ከፍተኛ ጥረት አድርጓል። ይሁንና ከባህር ዳር ከተማ አስተዳደር የሚገኙ የመንግስት አካላት የሚሰጡ ምላሽ ከኛ አቅም በላይ ነው፣ ትዕዛዙ የመጣው ከላይ አካል ነው በሚል ወደ ክልሉ መንግስት ጉዳዩን ሲገፉት ነበሩ። በዛሬው ዕለት የአማራ ፋኖ ባህር ዳር ከተማ ኮሚቴ ስልጠናውን በማጠናቀቅበት ሁኔታ ላይ በሚመለከተው አካል አስፈላጊውን ትብብር እንዲያደርግልን በማለት ደብዳቤውን አቅርበናል። በመሆኑም የአማራ ፋኖ በባህር ዳር ሁለተኛ ዙር ሰልጣኞች በሙሉ የተጀመረውን ስልጠና ለመጨረስ ከፍተኛ ጥረት እያደረግን መሆኑን ተገንዝባችሁ በአማራዊ በትዕግስትና በጽናት እንድትጠብቁን በማለት በመላው የፋኖ አባሎቻችን ጥሪያችንን እናስተላልፋለን ሲሉ አማራ በቆራጥ ልጆቹ ተጋድሎ ታሪኩን ያሳድሳል በሚል ተገልጿል። በቅርቡ ከግፍ እስር የተፈቱት የባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ ከፍተኛ አመራርና የስራ አስፈጻሚ ኮሚቴ አባላቱ አቶ ስንታየው ቸኮል አዲስ አበባ ከሚገኘው የአሜሪካ ኤምባሲ የስራ ኃላፊዎች ጋር በኢትዮጵያ ወቅታዊ ፖለቲካዊ ጉዳዮች በፓርቲው እንቅስቃሴ ዙሪያ ተወያይተዋል።
አቶ ስንታየው ከኤምባሲው የፖለቲካ ምጣኔ ሀብት ጉዳዮች አማካሪ ጆን ጂ ሮቢንሰን እና ከምክትል የፖለቲካ ምጣኔ ሀብት ጉዳዮች አማካሪውን አስማንታት ጋር በነበረው ውይይት ስለ አማራ ፋኖ ወቅታዊ እንቅስቃሴ አንስተዋል። ፋኖ የኢትዮጵያ አንድነት መሰረት በመሆኑ የጠቀሱትንም አቶ ስንታየው መንግስት የሚያደርስበትን ትንኮሳ ተገቢ አለመሆኑንም ተናግረዋል። ህወሓት የከፈተውን ጦርነት የኢትዮጵያ ግዛት አንድነት ሉዓላዊነትን የሚፈታተን መሆኑንም አስረድተዋል። በመሆኑም ፓርቲያቸው ህወሓትን የማዕከላዊ መንግስትን የጥምር ጦር መመታትና ለኢትዮጵያ ህልውና ስጋት የማይሆንበትም ደረጃ ላይ ለመድረስ አለበት ብለው እንደሚያምኑም አብራርተዋል። በውይይቱ በወለጋ በአማራ ህዝብ ላይ የደረሰ ያለው ጅምላ ጭፍጨፋ፣ ሀገራዊ የምክክር ኮሚሽኑ፣ የሰንደቅ ዓላማ፣ የህገ መንግስቱን ብሎም የባልደራስ አመራሮች የእስር ቤት ቆይታቸውም ተነስተዋል። ከዓመታት በፊት የጀመረው የኦሮሞ ጅምላ ጭፍጨፋ አሁንም በወለጋ እንደቀጠለ መሆኑን የገለጹት አቶ ስንታየው ቸኮል ከጭፍጨፋው የተረፈ አማሮች ዛሬም የድረሱልን ጥሪ እያቀረቡ መሆናቸውንም ጠቁመዋል። ህገ መንግስቱም የሁለቱ የፖለቲካ ፓርቲዎች እንጂ የህዝብ ተሳትፎ የሌለበት በመሆኑ በህዝብ ተሳትፎ እንዲሻሻል ባልደራስ እየታገለ መሆኑን አስረድተዋል። ህገ መንግስቱ ሲሻሻል የሰንደቅ ዓላማ ጉዳይ አብሮ መልስ እንደሚያገኝም ተነግሯል። በተጨማሪም ሀገራዊ የምክክር መድረክ መከፈቱን ድርጅታቸው በበጎ እንደሚረዳው ገልጸው አፈጻጸሙ ላይ ግን ተቃውሟቸው እንዳላቸው ተጠቁሟል። በተለይ በኮሚሽኑ በገለልተኛ አካላት መቋቋም ሲገባው በመንግስታቸው የህግ መዋሰኛ ምክር ቤት መቋቋሙ ጥርጣሬን አጭሮባቸዋል። መንግስትም ተአማኒ አለመሆኑንም ጠቅሰዋል። ሆኖም በሀገራዊ ምክክር ፓርቲያቸው ስለመሳተፉ አለመሳተፉ የድርጅት የስራ አስፈጻሚ ኮሚቴ ወደፊት የሚወስነው መሆኑንም ተናግረዋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።